بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። እንኳን ለ1499ኛው የነቢዩ ዓለይሂ ሰላቱ ወሰላም የመውሊድ በዓል በሰላም አደረሳችሁ እያለን ኢንሻአላሁ ተባረከ ወተዓላ ዛሬ የምናየው የነቢዩ ዓለይሂ ሰላቱ ወሰላም መኖሪያ ቤቶች ከነበሩት ውስጥ አንዱ የሆነውን የሰይደቱና ዓኢሻ ረዲየላሁ ዐንሃ የመኖሪያም ቤት ምናባዊ ምስልን ይሆናል የምናየው። አሁን የምንገኘው የነቢዩ ዓለይሂ ሰላቱ ወሰላም መኖሪያዎች ውስጥ አንዱ የሆነው የሰይደቱና ዓኢሻ መኖሪያ ግቢ ውስጥ ነው የምንገኘው። ፊት ለፊታችን የሚገኘው ወደ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ የሚያስገባ የሆነ በር ይገኛል ፊት ለፊታችን። ከበሩ ኋላ የሚገኘው ረውዳ ተብሎ የሚጠራው ቦታ ነው ማለት ነው። ከኋላችን ደግሞ የምናየው ከግቢው ጋር ተያይዞ ያለው የእሳቸው ቤት ነው ማለት ነው። ኢንሻአላህ የውስጡ ክፍል ምን ይመስል ነበር የሚለውን ምናባዊ ምስሉን ኢንሻአላሁ ተዓላ አብረን የምናይ ይሆናል። እንግዲህ እንደምናየው የነቢዩ ዓለይሂ ሰላቱ ወሰላም ቤታቸው እጅግ በጣም በእቃዎች ያሸበረቀ ወይም ደግሞ በቀለማት የተዋበ አይደለም። የነቢዩ ዓለይሂ ሰላቱ ወሰላም ቤታቸው በይቱን ሙተዋዲዕ ነበረ። እዚች ዱንያ ላይ የዱንያዊ ቁሳቁሶች ምንም ያክል ቢበዙም ምንም ያክል ቢያሸበርቁ ጥቅም እንደሌላቸው የሚያመላክትና እሳቸው ነቢዩ ዓለይሂ ሰላቱ ወሰላም ሀማቸውና ጭንቀታቸው ለአኺራ መሆኑን የሚያመላክት ምስሉ ራሱ የሚያመላክት ነው ማለት ነው። እንግዲህ ለማየት እንደምንሞክረው ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ከገባን በኋላ በስተቀኝ በኩል ወደዚህ አካባቢ መኝታቸው ነው የሚገኘው። ከፊት ለፊታችን ከምናየው ከመኝታቸው ሌላ የሚገኙት ወደዚህ አካባቢ የተወሰኑ ቤት ውስጥ የሚጠቀሙባቸው አንዳንድ እቃዎች የተወሰኑ እቃዎች አሉ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ያርፉበት የነበረው እዚህ አካባቢ ነው ብለናል። እዚህም አካባቢ ነበረ ህይወታቸው ያለፈው። ነቢዩ ዓለይሂ ሰላቱ ወሰላም በሚያርፉበት ሰዓት ሰይደቱና ዓኢሻ ረዲየላሁ ዐንሃ ሑጅራ ውስጥ ነበር ነው የሚለው ሪዋያው። እዚህ ሑጅራ ላይ ነበር አረፍ ብለው የነበረው። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም እዚችው ቦታም ነው የተቀበሩት። እሳቸው ከተቀበሩ በኋላ እዚችው ቦታ ላይ ወደ ኋላ ብሎ ደግሞ የሰይደቱና ዓኢሻ ረዲየላሁ ዐንሃ አባት የሆኑት ሰይዱና አቡበክሩን ስዲቅ ረዲየላሁ ዐንሁ ተቀብረዋል ማለት ነው። የእሳቸው ቀብር ከነቢዩ ዓለይሂ ሰላቱ ወሰላም ዝቅ ብሎ ነው የሚገኘው ማለት ነው። ከዛም ደግሞ ከእሳቸው ቀጥሎ ደግሞ ሰይዱና ዑመር ረዲየላሁ ዐንሁ አልፈው እዚህ ቦታ ላይ ተቀብረዋል ማለት ነው። ከዛም ሰይደቱና ዓኢሻ ረዲየላሁ ዐንሃ ኑሯቸውን ሰይዱና ዑመር ከተቀበሩ በኋላ መጋረጃ በማድረግ ከዛ በኋላ ኑሯቸውን መጋረጃ በማድረግ ቀጥለዋል ማለት ነው። ምክንያቱም ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ባለቤታቸው ነበሩ። ሰይዱና አቡበከር አባታቸው ነበሩ። ሰይዱና ዑመር ግን ረዲየላሁ ዐንሁ ለሳቸው ባልም አባትም ወንድምም አጎትም ስላልሆኑ ሐያ በማድረግ ኑሯቸውን በመጋረጃ ከዛ በኋላ ቀጥለዋል ማለት ነው። ሰይደቱና ዓኢሻ ረዲየላሁ ዐንሃ በዚህ አይነት መልኩ ቤታቸው ከዛ በኋላ የነቢዩ ዓለይሂ ሰላቱ ወሰላም እና የሁለቱ ሷሒቦቻቸው የቀብር ቦታ ሆኗል ማለት ነው። አሁን ሁላችንም መዲና ከሄድን በኋላ በምንዘይርበት ሰዓት የምናልፈው ቦታ አሁን ከምንገኝበት ቤት በስተ ፊት ለፊት ነው ማለት ነው የምንሄደው። ረውዳ ከፊት ለፊታችን ይገኛል። ما بين بيتي ومنبري روضة من رياض الجنة ብለው የጠቀሱት ቦታ አለ።
ያ ረውዳ ቦታ አለ። የእሳቸው ቀብር እዚህ አካባቢ አለ። ፊት ለፊት ነው ሰው ዚያራ ሲያደርግ የሚሄደው። ሰላምታ ቀርቦ ነቢዩን ዓለይሂ ሰላቱ ወሰላም ዘይሮ፣ አቡበክሩን ስዲቅን ረዲየላሁ አንሁን ዘይሮ፣ ዑመርን ዘይሮ የሚያልፈው በፊት ለፊት ነው ማለት ነው። አሁን እዚህ ቦታ ላይ አረንጓዴው ቁባ ተሰርቶ ይገኛል ማለት ነው። አሁን እዚህ የሰይደቱና ዓኢሻ ቤት ፊት ለፊት ማለት ነው የምናየው አረንጓዴ ቁባ በሳቸው ቤት ፊት ለፊት እሳቸው የተቀበሩበት ትይዩ ነው የተገነባው ማለት ነው። ወደ ቤታቸው ስፋት በምንመጣበት ሰዓት በጣም እጅግ በጣም ጠባብ የሚባል፣ በአሁኑ ዘመን ሰው አይደለም ለራሱ ቤት ኪራይ ቤት እንኳን ይሄ ጠባብ ቤት ነው እንዴ አልገባበትም ብሎ ሊተወው የሚችል ያክል ስፋት የነበረው ነው። ከግድግዳው እስከ በራቸው ድረስ ያለው ይህ ስፋቱ 3.5 ሜትር አካባቢ ብቻ ነው። በዚህኛው በኩል ደግሞ ርዝመት ያለው 4.90 ነው። 4 ሜትር ከ90 ሴንቲሜትር አካባቢ ማለት ነው። ያኔ 5 ሜትር አይሞላም እና ቤታቸው ይህች ነበረች። ስፋቱ 3.5፣ ይሄኛው ደግሞ 4.9 ሜትር ማለት ነው። ወደ ላይ ያለው ቁመት ደግሞ እነ ሐሰኑል ቢስሪ ረዲየላሁ አንሁ የመሳሰሉት ታላላቅ ታቢዕዮች እንደዘገቡልን እነሱ ወደዚህ ሑጅራ በሚገቡበት ሰዓት እጃቸውን ሲዘረጉ ይነኩት እንደነበረ ሪዋያዎች መጥተዋል። ማለትም ጣራው በጣም ቅርብ ነበር ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ይህንን ይመስላል። አጠር ባለመልኩ እንደዚህ አይነት ሙተዋዲዕ የሆነ ቤት ነው። ከዚህ ቤት ነው ነቢዩ ዓለይሂ ሰላቱ ወሰላም እጅግ በጣም ብዙ የዳዕዋን ሀም ተሸክመው፣ ጭንቀትን ተሸክመው ዳዕዋን ለዓለም በሙሉ ያሰራጩት እንዲህ በመሰለ ቤት ተነስተው ነው። ያኒ ዳዕዋን ለመስራት የተመቻቸ ኑሮን፣ ዳዕዋን ለማስተላለፍ፣ እስልምናን ለማስተላለፍ ምቹ አልጋ ላይ እየተኙ አልነበረም ነቢዩ ዓለይሂ ሰላቱ ወሰላም ሲያስተላልፉ የነበረው። እዚች ቤት ላይ በጣም ብዙ ነገራቶች ተከስተዋል። በሐዲስ እንደመጣልን ነቢዩ ዓለይሂ ሰላቱ ወሰላም ከሰይደቱና ዓኢሻ ረዲየላሁ ዐንሃ ጋር ይኖሩባት የነበረችው ቤት ይችን ትመስል ነበር። እዚችው እየታጠቡ ነበረ ይኖሩ የነበረው። ወደ ግቢያቸው ደግሞ በምንሄድበት ሰዓት ከግቢያቸው በር ላይ ሆነው ነበረ ምን ያደርጉ የነበረው? ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ የሞታቸው ህመም ላይ ሆነው ሰሓባዎችን እየሰገዱ ነው እንዴት ነው የሚለውን እያጮለቁ ያዩ የነበረው እዛ ቦታ ላይ ነበረ። እንደዚሁም ሰይደቱና ዓኢሻ ረዲየላሁ ዐንሃ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ቆማ ሐበሻዎች የነቢዩ ዓለይሂ ሰላቱ ወሰላም መስጅድ ላይ ሆነው እሳቸውን ሲያወድሱ እሷ ትከሻቸው ላይ ጉንጯን አድርጋ፣ ጉንጯን ከጉንጫቸው አስደግፋ ሐበሻዎች እዛ ነቢዩን ዓለይሂ ሰላቱ ወሰላምን ሲያወድሱ ትመለከትበት የነበረው በር እዛ ግቢው ላይ ያለው በር ነው ማለት ነው። እዛ ቦታ ላይ ሆና ነበር ሐበሻዎችን ስታይ የነበረው። ሐታ ነቢዩ ዓለይሂ ሰላቱ ወሰላም እሷ አይታ እስክትጨርስ ድረስ ተነሽልኝ ወይ ሌላ ነገር አላሏትም ነበረ። መጨረሻ እሷ አይታ ስትጨርስ ነበረ እሳቸውም ተነስተው የሄዱት። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ሰይደቱና ዓኢሻ ረዲየላሁ ዐንሃ የወር አበባ ላይ በምትሆንበት ሰዓት ወይም ሐይድ ላይ በምትሆንበት ሰዓት ወደ መስጅድ መግባት ለሴት ልጅ አይሆንምና እዛ የግቢው በር ጫፍ ላይ ሆና እሳቸው መስጅዱ ውስጥ ይሆኑና ራሳቸውን ወደ እሷ ያስገቡላትና ጸጉራቸውን ታበጥርላቸው ነበር የነቢዩን ዓለይሂ ሰላቱ ወሰላምን። እንዲህ አይነትና ሌሎችም እጅግ በጣም ብዙ ብዙ ታሪኮች የተከሰተበት ቤት ይህ ሙተዋዲዕ የሆነ ቤት ነው ማለት ነው። ይህንን ምናባዊ ምስል ለእናንተ ለማሳየት አስበን ያቀረብነው ፕሮግራም ነው። አላሁ ተባረከ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም የምንጠቀም ሰዎች አላህ ያደርገን። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።